ብዙ ብዙ አየን፣ ብዙ ብዙ አየን።
ማን ነው ስምህ?
ስሜ በኃይሉ ስንታየው እባላለሁ።
ከየት ከተማ መጣ?
ሻሸመኔ።
ለምን መጣ ወደፊት ለፊት?
ወደፊት ለፊት የመጣሁበት ጉዳይ ሁለት ነገሮችን ለመናገር ነው። አንደኛው፣ ሁለተኛውን አንተ ትናገራለህ፣ የሌዊን ታሪክ ማለት ነው። ባለፈው ሳምንት ያጫወከንን ለህዝቡ ትነግረዋለህ፣ ያው ማስተማሪያ ስለሚሆን ከዛ እኔ ራሴን ታሪክ አክልበታለሁ። አንደኛው መጀመሪያ የምናገረው ምንድን ነው፣ ከ3 ዓመት በፊት እንዲህ እናቶች ተሰብስበው ሲጸልዩ በጣም ያው ስለ ሱስ አምስት ኮከብ ነኝ አላወራም፣ ብዙ ማወራው ነገር የለም።
አምስት ኮከብ?
አዎ።
ሱስ ደረጃ አለው ማለት?
ደረጃ አለው።
ይህ fresh አሁን ሰሞኑን የጀመረ የሚያረ ምናምን አይደል?
አይ ያው እድሜ ነው። እኔ 2002 ነው የጀመርኩት ሱስ የጀመርኩት ሲጋራ ምናምን አጠቃላይ ማለት ነው። አምስት ኮከብ ያልኩ ጫት፣ መጠጥ፣ ሲጋራ፣ ጋንጃና ዝሙት አምስቱን ነው አምስት ኮከብ ያልኩ ማለት ነው። ሁሉንም አካትቼ ማለት ነው። ረጅም ዘመን ተጨማልቄበታለሁ። እና የዛሬ 3 ዓመት አካባቢ ሶስት ጓደኛሞች ሆነን ወደ እናቱ ቤት ምሳ ልንበላ እየሄድን እናቱ ተሰብስበው ይጸልያሉ። እና ተሰብስበው ሲጸልዩ ኑ ግቡ ግቡ ምናምን፣ አረ ምግብ ልንበላ ነው፣ መጀመሪያ ይጸልይላችሁ ግቡ ተብሎ መከር ቤተክርስቲያን ይባላል። አዳባ ነው ይሄ ታሪክ ምነግርህ አዳባ ነው። የምታገለግል እናት አለች። ከዛ እየጸለች በመሀል እኔን አስነሳችኝና ስለ ህይወቴ ያው እግዚአብሔር ገለጠላት ተናገረች። አንተ አለችኝ ጠብቅ፣ እግዚአብሔር ብዙ ወጣቶችን የሚፈታበት፣ ብዙ ወጣቶች ወደ እግዚአብሔር ክብር እየመጡ ያሉበት መልካም ወጣት የሚባል ቦታ ትሄዳለህ። ያንተ ታሪክ ከዛ በኋላ ይጀምራል። ይሄ ያስጨነቀ የሱስ ዘመን የሚያበቃበት ዘመን መልካም ወጣት ግን የምትሄደው አለችኝ በስፖንሰር ነው እና እግዚአብሔር እንዳቀድም አለችኝ። እንዲህ እግዚአብሔር እንዳቀድም ምንድን ነው የሚለው ገባኝና ትንሽ ከወጣው በኋላ ገባኝ። እዛ አልገባኝም። ከወጣው በኋላ okay በገንዘቤ እንዳልሄድ ነዋ እግዚአብሔር እንዳቀድም ያለችኝ አለ። እና ብዙ ገንዘብ ሳገኝም ልመጣ ፈልግና 3 ዓመት ሆኗል ጉዳዩ። እግዚአብሔር እንዳቀድም ያለችኝ ነገር አለ። ዘገየው ዘገየው ዘገየው። ልክ የዛሬ ወር ከምናምን ከአዳባ፣ እናቴ ሻሸመኔ ነው የምትኖረው፣ መጣው። እዚህ መጣውና እናቴን አግኝቼ በፊት የምተዋወቃት ሴት ነበረች። ሰላም ብያ ለምን church አንሄድም አለችኝ። ከዛ church ሲሄድ ማንን ታገናኘኛለች? አብዲሳን ሻሸመኔ። ከዛ አብዲሳን አገኘውና አይ ሲያየኝ ደነገጠ። በልጅነቱ ያቀኛል። እኔ ትልቅ ስለሆንኩ እድሜ ስለበልተው ተጎድቼ እንዲህ አልነበርኩም። ይሄ ሁለተኛ ዙር እኮ ነው። መጀመሪያ ዙር መጥቻለሁ። በጣም ተጎድቼ በሱስ።
አንደኛ ዙር መታ
ነበርኩኝ። አዎ፣ በጣም ጠውልጌ ነበረ በሱስ። እና እግዚአብሔር ደግሞ ወዲያውኑ ብርሃን አፈካው ፊቴን። አላውቅም፣ እሱን እናወራለን በኋላ። ከዛ የምሬ ነው፣ ለእኔ ይገርሞኛል። መስታወት ሳይ ከሳምንት በፊት የነበርኩት እኔ አይደለሁም። ጓደኞቼም ይደነቃሉ በዚህ። ከዛ እሱን አገኘሁትና አንተ ነህ ያን የመሰለ ልጅ እንደዛ እኔ አንተን ለመሆን የምመኘው ልጅ እንደዚህ የተረገጠ ጣሳ የመሰልኩ አለኝ። አዎ ስለው ታዲያ ለምን መልካም ወጣት አንሄድም ስፖንሰር አገኝልሃለሁ ሲለኝ ደነገጥኩኝ። እኔ 3 ዓመት ሆኗል ጉዳዩ። የምጠብቀው ቀን ደረሰ ደረሰ። እግዚአብሔር ይመስገን መጣው እና እዚህ መጥቼ የእግዚአብሔርን ስራ ምነግረህ ከ2002 ጀምሮ መልካም ወጣት እዚህ church እስከረገጥኩባት ቀን ድረስ ሲጋራ ያላጨስኩበት ቀን የለም። 14 ዓመት ምናምን መልካም ወጣት መጣው። የዛን ቀን የመጨረሻ ሲጋራ ውጭ አጭሼ የገባው እግዚአብሔር እንዳለው መፈታት ጀመርኩ። ይኸው እንግዲህ ቀኖችን አባዛ፣ 14 ዓመት ሲባዛ በ360 ስታሳየው በጣም ብዙ ቀን ሲጋራ ሳጭስ ነበር። መልካም ወጣት 5 ቀን እዚህ ቆየው፣ ሲጋራ የሚባል ነገር ከአይምሮዬ ወጣ። ተመልሼም ሻሸመኔ ኩኝ፣ እግዚአብሔር ፈታኝ። ድጋሚ ደግሞ እድል አግኝቼ መጣው። ይሄን ልመሰክር ይሆናል።
አንተ ተናገር ያልከኝን አንተ በአንተ አፍ ስትናገር ደስ ይላል። አንተ ተናገር ውስጥ።
እሺ፣ አንተ ምን አልክ? የዛሬ ሳምንት ስታወራ ሌዊ ያንተ ልጅ አይደለም አሉኝ አልክ እና አንተ ያው ብርታት ስላለ ከእግዚአብሔር ጋር በመንፈስ connected ስለሆንክ ጽናትም ስላለ ነገሩ ገብቷል የጠላት ሀሳብ እንደሆነ መጽሐፍ አረከው። አንተስ ምን ሆንክ አትለኝም?
እሺ፣ አንተስ ምን ሆንክ?
እኔ ምን ሆናለሁ? ነገሌ ቦረና የ6 ዓመት ከ2006 ጀምሮ ጓደኛ የነበረችኝ ተጋብተን ነጌሌ ቦረና አብረን ነበርና 2013 ላይ ጥቅምት ነው ልጁ የተወለደው። 4 ወር ጨምረበት ጫቤ ቁጭ ብዬ እቅማለሁ። ልጁ 4 ወሩ ነው ገና የኔ ልጅ። እና ስልኬን እየጎረጎርኩ እያለ አጠገቤ የተቀመጠ አንድ እንደኔ መፍሱስ ጫታም እስቲ ስልክህን ብሎ የሰጠሁት እና የልጄ ፎቶ አለ፣ ገና 4 ዓመቱ ነው።
4 ወሩ።
4 ወሩ ማለት ነው። ሲያይ ሲያይ ምን ነው አለኝ። ልጄ ነው አልኩት አለና ይሄማ ያንተ ልጅ አይደለም አይመስልም አለ። ኦ ኦ ኦ አልኩኝ። ከዛ ጓደኛውም ተቀብሎ ሙርት ይዛለ እንደ ይሄማ ያንተ ልጅ አይደለም አረጋግጥ፣ ይሄን ነገር ያንተ ልጅ መሆኑን አረጋግጥ አለኝ። ጋባ ጋሼ በቃ ጋባ ዲያብሎስ ይሄ ትርጉሙ የቃሉ ትርጉም ሀሳብ ወሮራ የሚከተው። ከዛ ማታ ጋንጃዬ ልነፋ ሲሄድ እንዲህ እውነትም ሳየው እኮ አፍንጫው እኔን አይመስልም። ተጀመረ ተጀመረ። እንዴት እንደዛ መወደው ልጅ እንደዛ ምሳሳ ልጅ ፊቴ ላይ ሲሸና ደስ የሚለኝ ልጅ ቤት ስገባ እጠበው ስትል አባቱን ጥሪና ይጠበው። ምን ምን እያልክ ነው? 2 ወር አልቆየም ትዳሬ ተፋታ። 2 ወር በቃ። 4 ወር ልጅ እንዲያጠብኩት ማታ ማታ እኔ ሳልገባ ማንም አያጥበውም፣ እኔ ነኝ የማጥበው። እናትየው ደግሞ በጣም ምስኪን፣ በጣም ከወደኩበት ያነሳች ማለት ትችላለህ። በጣም ጥሩ ሴት ነበረች። ሀሳቡ ገባ፣ አይምሮዬን ተቆጣጠረው። ጫት ስቅም ጋንጃ ስነፋ ማስበው ስለሱ ብቻ ሆነ። ልክ በሁለተኛ ወር ትዳሬ ተበተነ። እቃ ሸጬ ጥያት ወደ ሻሸመኔ መጣው። እሷን ባዶ አድርጌ እልሃለሁ። እና የዲያብሎስ አሰራር አሁን እዚህ መጥቼ የተማርኩት የዛን ጊዜ ይህን ትምህርት ተምሬ ቢሆን ትዳሬን አድን ነበር። ግን እውቀቱ ስላልነበረኝ የእውቀት ማነስም ችግር ስለነበረ በዲያብሎስ ሀሳብ ትዳሬን አጣው። አንተ ያመለጥክበት፣ አንተ መጽሐፍ ያደረግከው ታሪክ፣ እኔ ደግሞ መጽሐፍ ሆኜ ቁጭ ያልኩ ራሴ እላለሁ። እንደዛ ነው ትዳሬ ተበትኗል ቀረ እላለሁ።
እሺ አሁን በል ይቅርታ ጠይቃት። ያኔ ወሬ ሰምቼ ብለህ።
እሺ፣ ቤዛ ካሱ ትባላለች። አዳባ ነው አሁን ያለችው፣ እናቷ ምሳ ነች እሷ። እና ያኔ በሴጣን ሀሳብ ተሸውጄ እንደዛ የኔ አይደለም ብዬ ስለካድኩሽና ስላስቀየምኩሽ ይቅርታ አድርጊልኝ። እግዚአብሔር ደግሞ እውነታውን ያውቃል። ከልቤ እወድሻለሁ። ይቅርታ።
አጨብጭቡላት። እሺ ቻው።
አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን። ስንት ስንታየን፣ ስንት ስንታየን፣ ኢየሱስ ብቻ ነው የማይለየን።